ዘራፊዎች ገብተው ከዘረፉ በኋላ የልጄን ነፍስ አጠፉብኝ።
በተለየ እነሱን ኢላማ አድርገው ነው የገቡት? ንብረት አላቸው ብለው ነው?
አውሬዎች ልጄን ቀሙኝ። ጠዋሪ ነበረች። እንጀራ ጋግሬ ነው ያሳደግኳቸው።
በእሷ እያስፈራሩት ነበር እሱን፣ ያለበለዚያ ባለቤትህን እንገድላታለን፣ ያለበለዚያ ባለቤትህን እንገድላታለን ነው የሚሉት ደጋግመው ማለት ነው።
የመጀመሪያ የልጅነት ጓደኛ የልጄ ሚስጥሬ ልጄ።
ነፍሰ ጡር ሴት ለመገላመጥም በጥፊ ለመምታት እንኳን በጣም ይከብዳል አይደለም መሳሪያ ነፍሰ ጡር ሴት ላይ።
በሰው እጅ ጠፋችብኝ ልጄ። እንዲህ ሆዷ ላይ ነው የተኮሱባት። ልጄን አድኑልኝ እያለች ነበር አሉ ሆስፒታል ስትደርስ። እንደ እናት ዳብሻት አላውቅም። በልጅነቷ ተሰደደችብኝ።
አንድም ቀን ደልቷት አልኖረችም እህቴ። ለሰው ነው የኖረችው። ለራሷ አታስብም፣ የሚገባትም ሰው አይደለችም። በእውነት ነው የምልሽ።
የጓጓችው ልጅ ወልዳ ማቀፊያዋ ነበር ልጄ። እንደ ጓጓች ወላድ ይፍረደኝ፣ እናት እናት ያማጠች እናት ትፍረደኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ፈጣሪ ያጽናችሁ። እንግዲህ በእናንተ ቤተሰብ ላይ የሆነው እጅግ በጣም አሳዛኝ ነው። በሀገራችን እንዲህ አይነት ወንጀሎች እየተበራከቱ ነው። እንደው ግን ምንድን ነው የገጠመው የሚለውን ከእናንተ አንደበት ተመልካቾች መስማት እንዲችሉ ራሳችሁን አስተዋውቁልኝና
ንገሩኝ። ጽጌ ታደሰ እባላለሁ። የትምወርቅ ታደሰ ወላጅ እናት ነኝ።
ጽጌ ታደሰ በአባቶት ነው የምትጠራ?
አዎ፣ ያለ አባት ነው ያሳደግኳት።
ዮናስ ሰለሞን የትምወርቅ ታናሽ ወንድም ነኝ።
ምንድን ነው የገጠማት የትምወርቅ?
ያው እንግዲህ በዘራፊዎች ነው፣ ዘራፊዎች ናቸው። እኛ በምንም በማናውቀው ነገር ነው። ሌሊት ጥር 2 ማለት ነው። ሌሊት 7 ሰዓት ላይ ነው ዘራፊዎች ገብተው ከዘረፉ በኋላ የልጄን ነፍስ አጠፉብኝ። እዛ እንግዲህ ምን እንደተፈጠረ ለነፍሷም አልደረስንላትም እኛ። ከዛ በኋላ ነው መጥተው ጠርተውን ወደ 11 ሰዓት አካባቢ ቤቷ መኖሪያ ቤቷ የደረስነው። እናቴን ጥሩልኝ ብላናለች ብለው ነው የተላኩት ልጆች መኪና ይዘው መጥተው የወሰዱን። ምጥ ይዟት ነው ነው ያሉ። ምጥ ይዟት ነው፣ ሆስፒታል ነች፣ ክትትል የምታደርግበት ነች ተብለን ነው።
ነፍሰ ጡር ነበረች?
አዎ፣ የ7 ወር ነፍሰ ጡር ነች። ያው 8 ወር ልትገባ ነው። ልትገባ የተወሰኑት ቀናት ናቸው የሚቀሯት የነበረው። የ7 ወር ነፍሰ ጡር ነች። ከዛ ከገባን በኋላ ነው እኛ ምኑንም አላወቅንም። ካለቀስን በኋላ ነው ያው በምጥ እንደዚህ ሞተች ብዬ ነው እንጂ እኔ ሌላ በሰው እጅ ትጠፋለች ልጄ ብዬ አላሰብኩም ነበረ። ከገባን እያለቀስን ከቆየን በኋላ ነው ወደ 2 ሰዓት አካባቢ ይሆናል የባለቤቷ አክስት እንዲህ መሬት ላይ እንደተኛው ነው የምጮኸው እኔ። አይዞሽ ጽግዬ አይዞሽ፣ ሌባ ነው ጉድ ያረገን፣ ሌባ ነው ጉድ ያረገን አለችኝ። ከዛ በኋላ ወደ ኮሪደሩ ጋር ስወጣ ወንድምና እህቷ እነዛ ይጮኻሉ፣ ያብዳሉ። ይሁንዬ ይሁንዬ እህትን ሌባ ነው የቀማን፣ ሌባ ነው ጉድ ያረገን ብዬ ለሱ ነገርኩት። ከዛ በኋላ በቃ ያው ለነፍሷም አልደረስንላትም። እዛው ሆነን እያለቀስን ነው አስከሬኗ የመጣው። እንግዲህ ነው።
እንግዲህ በወሊድ ሰዓት ህይወቷ አለፈ ብላችሁ ነበር መጀመሪያ ያሰባችሁት ማለት ነው።
እና አዎ፣ በምጥ ይዟታል ሲባል በምጥ ነው እንጂ እኔ በሰው እጅ የምትጠፋ አልመሰለኝም።
ተጠርታችሁ ስትመጡ?
በምን ጠርጥሬ።
ደርሳ ነበር?
አዎ፣ 7 ወር ጨርሳ አሁን ወደ ስምንተኛው ትገባ ነበረ። ስምንተኛውን እንግዲህ አሁን መታረሻዋ ነበረ። ወልዳ የጓጓችው ልጅ ወልዳ ማቀፊያዋ ነበር ልጄ። እንደ ጓጓች ልጄ እንደ ጓጓች ነው። እስካሁን በፊት የ4 ወር fail አረገባት። በሱ መከራዋን ሰታኝ እንደገና ደግሞ እግዚአብሔር ይህንን ሰጣት። ይህን ደግሞ በሰው ልጅ በሰው እጅ ጠፋችብኝ ልጄ። እንዲህ ሆዷ ላይ ነው የተኮሱባት። ከዛ እንዲህ ልጄን አድኑልኝ እያለች ነበር አሉ ሆስፒታል ስትደርስ። አልዳነልኝም ልጄ። ልጄን አጣኋት። ልጄን አጣኋት። በምጥ ምጧን ነበር መፈራ ወገቤን ስለምትል እዛ ሀገር መሆነ ወገቤን ነው የምትለው። ስንት ዓመት መሰለሽ ወገቤን ስለምትል በቃ እመቤቴ ማርያም እንዴት ታደርጊኛለሽ? የወገብ ምጥ አታርግባት እያልኩ ነበረ ጸሎቴ።
ለአመታት ደግሞ በሊባኖስ ነበረች።
አመታት ከአንድ ቤት አንድ ሰው ቤት ነበረች። እነሱ ሙሉ፣ አዎ፣ ሙሉ 15 ዓመት እነሱ ናቸው ያሳደጓት ማለት እችላለሁ።
15 ዓመት ነው ያላችሁ?
ከአንድ ቤት አልወጣችም። እዛው ቤት ነው። እዛው መጀመሪያ የገባችበት ቤት ነው። እዛው ነበረች። ከዛ ነው ወደዚህ የመጣችው። ከሄደችም ሁለቴ ነው መታ አይኗን ያየናት። ሁለት ጊዜ፣ ሁለት ፋሲካ ማለት ነው። ፋሲካን በጣም ትወዳለች ልጄ። በተለይ ቀዳም ሹሬ ቄጤማ የሚሰጠው እሱን ነው የምትናፍቀው። እኔ ምን ኢትዮጵያ ገብቼ ፋሲካን ባከበርኩ ነበር የምትለኝ፣ ግን ሆነላት መጣች። አንድ ፋሲካ ብቻ ነው ያከበረች 2015 ማለት ነው። በቃ ያው ልጄን ቀጩኝ፣ አውሬዎች ልጄን ቀሙኝ። ጠዋሪ ነበረች። እንጀራ ጋግሬ ነው ያሳደግኳቸው። በተለይ እሷ ተማሪ መሆን 10ኛ ክፍል ካጠናቀቀች በኋላ ነው እናቴን ከእሳት አወጣለሁ ብላ ተነስታ ሄደችብኝ። 10ኛ ክፍል መድኃኔዓለም ነበር እስከ 9 ጀምራ ማለት ነው መድኃኔዓለም ትምህርት ቤት። ከዛ እኔ እንጀራ ጋግሬ እጠብቃታለሁ። እሷ ናት ውጭ ቤት የምትሄደው። እንጀራ አስተካክዬ ስጠብቃት ዩኒፎርሟን እንኳን አታወልቅም። ያገኘችውን ሻርፕ ጣል አርግታ ጭንቅላቷ ላይ አርግታ አስፋልት ጉልት ትቀመጠው። ጓደኞቿ አልፏት አየትም አየትም እያሏት ነው የሚሄዱት። ልጄ ጠዋሬ ነበረች፣ ጠዋሬ ቀባሬ ናት ብዬ ነበረ። ያለ አባት ነው እኔ ስንት ዓመት ሙሉ እንጀራ ሌላ ስራ የለኝም፣ ጡረታ የለኝም፣ በመንግስት ቤት ነው ያለሁት። ልጄን ነጠቁኝ አውሬዎች፣ ልጄን ጉድ አደረጉኝ። ልጄን አጠፋ እኔን አጠፉኝ። እኔ ፍትህ ነው የምፈልገው። የኢትዮጵያ ሕዝብ ይፍረደኝ፣ ወላድ ይፍረደኝ፣ እናት ያማጠች እናት ትፍረደኝ። የልጅን ነገር የኢትዮጵያ ሕዝብ ይፍረደኝ። ሀገር ውስጥ ያለውም ከውጭም ያሉት ይፍረዱብኝ። ልጄን ይፍረዱኝ። ሐቋን ፍትህ ማግኘት እፈልጋለሁ። ልጄ ምንም አታውቅም። ልጄ በግ ነች። ትህትናው በስተቀር ከመጣች እንኳን የጎረቤት ሰው ነው እንደ እብድ ነው የሆነው። ቀና ብላ ሰውን ማክበር እንጂ ምንም የምታውቅ ወርቅ አይደለችም። ወርቅ እንኳን ብያት አላውቅም። የትም ነው እናቴ እናቴ ነች። ታናሽ እህቴ ተማሪ ሆኜ ነው ትምህርቴን በሷ ወልጄ ትምህርቴን ቆምኩት ከ10ኛ ክፍል ማለት ነው። ልጄን ቀሙኝ። ፍቅሯን ሳልጠግብ ናፍቆቷን እንደ እናት ዳብሻት አላውቅም። በልጅነቷ ተሰደደችብኝ። የኢትዮጵያ ሕዝብ ይፍረደኝ፣ ይፍረድልኝ። የልጄን ፍትህ እፈልጋለሁ። እኔ የልጄን ፍትህ ነው የምፈልገው። ልጄን አጣዋት፣ ልጄን አጣዋት። ምን አማረሽ ሳልላት ልጄን።
አይዞት እናቴ፣ አይዞት፣ አይዞት። ዮናስ ወደ አንተ ልምጣ። መቼ ነው ይሄ የተፈጠረው? በእርግጥ እኛም ሽፋን ሰጥተነዋል። በአስኮ አካባቢ በድንገት ሊዘርፉ የገቡ ዘራፊዎች ሕይወት አጠፉ በሚል እኛም ሰርተነው ነበር። ምንድን ነው? መቼ ነው እስቲ?
ጥር 2 ምሽት ለጥር 3 አዳር ማለት ነው፣ ሐሙስ ቀን ነው። ዘራፊዎች በር ዘለው የግቢውን በር ዘለው ገብተው እሷ የምትኖርበት ቤት አለ፣ ከላይ ደግሞ የባለቤቷ አያት ቤት የሚኖሩበት አለ። እዛ ይገቡና መጀመሪያ ላይ ቤት የሚኖሩ የእሱን አያት ምናምን ነበሩ። ከእነሱን አስፈራርተው ከቤት እንዳይወጡ አድርገዋቸው ዝቅ ብሎ የእሷ ቤት አለ፣ እሷ የምትኖርበት ቤት፣ እዛ ቤት ገብተው ድንገት እንግዲህ እኛ እንደሰማ ነው ማለት ነው ኮሪደሩን ከፍተው ገቡ። ፊት ለፊት ከእሷ ባለቤት ጋር ይገናኛሉ። ከእሷ ባለቤት ጋር ከተገናኙ እንግዲህ ድንገት ስለተገናኙ ነው መሰለኝ አንድ መሳሪያ ይተኮሳል። ያ መሳሪያ የትምወርቅ ነው እዚህ ሆዷ አካባቢ ከፍ ከእምብርቷ ከፍ ብሎ ነው የመታት። ከዛም በኋላ ዘርፈው ወጡ። በቃ ምንም መረጃ አልነበረም በሰዓቱ። በሰዓቱ ተብሎ የነበረው ይሄንን ነው።
ተይዘዋል።
አዎ፣ በኋላ ላይ በሷ ልክ በ41 በ42ኛ ቀኗ ምናምን ተይዟል። አብዛኞቹ ተይዟል። ያልተያዘ የተወሰነ ሰው አለ። እንደዛ ነው ያሉን ፖሊስ። በዛ ሂደት ላይ ነው አሁን ያለው። አራተኛ ወሯ ላይ ነው ማለት ነው አሁን ያለ ነው ከተቀበለች 4 ወር ሞላት በ3።
የፍርድ ሂደቱ ምን ላይ ደርሷል?
እስካሁን እስከምናውቀው ድረስ ምንም አይነት እንትን የለም። እንደውም ካሰብነው ጊዜ ፈጠን ብለው ነበር የያዙት ፖሊሶች። በሰዓቱ ምንም መረጃ አልተገኘም ነበር። አንድ የጥይት ቀዳዳ ብቻ ነው ተገኘ የተባለው። ካሰብነው ጊዜ ፈጠን ብለው ተይዘው ነበር። ከተያዙ በኋላ ግን አሁን እንግዲህ ወደ 3 ወር እየተጠጋቸው ነው። መደበኛ ችሎት አልተከፈተም። ፍርድ ቤት በመደበኛ ችሎት ተከፍቶባቸው ፍርድ ቤት አልቀረቡም። ያልተያዙም ሰዎች አሉ። ክስ ሂደቱን ትንሽ ካሰብነው ዘግየት ብሎብናል እና እዛ ላይ ትንሽ ለዘብ ማለት ነገር እናያለን ነው። በአግባቡ መረጃም ለእናቴም እያደረሷትም እየደረሰንም አይደለም ያለው ሂደት እንደዛ ነው።
በተለየ እነሱን ኢላማ አድርገው ነው የገቡት። ንብረት አላቸው ብለው ነው።
አሁን ሲገቡ ያሉት ምንድን ነው? ከባለቤቷ እንደሰማነው ተጠቁመን ነው የመጣ ነው። ያው ንብረት አለ፣ ወርቅ ቤት አለ፣ ወርቅና ብር ያለበት ካዝና አሳዩን፣ እሱን ነው የምንፈልገው ነው። እና በተደጋጋሚ በእሷ እያስፈራሩት ነበር እሱን፣ ያለበለዚያ ባለቤትን እንገላታለን፣ ያለበለዚያ ባለቤትን እንገላታለን ነው የሚሉት ደጋግመው ማለት ነው። እና እሷም ከውስጥ ሆና ያለውን ውሰዱ፣ ምንም ነገር እንዳትነኩት፣ ዮሐንስ ትላለች፣ ዮሐንስ ይባላል የእሷ ባለቤት። ዮሐንስ የፈለጉትን ስጣቸው፣ የፈለጉትን ስጣቸው፣ ምንም ነገር ውሰዱ፣ እሱ እንዳትነኩት ትል ነበረ ከውስጥ ሆና። እነሱ ዘርፈው ከወጡ በኋላም በመሳሪያ ከተመታች በኋላ ሐኪም ቤትም ደርሳለች፣ ክሊኒክ ላይ ጳውሎስ ሆስፒታልም ደርሳለች። ልጄን አትርፉልኝ እያለች ነበር ነው። ከዛ በኋላ በቃ
እሷን ገለው በቃ ወጡ።
አዎ፣ ተኮሱባት፣ ወጡ። የተወሰነ እሱም ለመከተል ሲሞክር እሱም ላይ ተኩስ ተኩሰዋል።
ተመቷል። እሱ
አልተመታም፣ ግን ማስፈራሪያ ተኩስ ነገር ነው። ተይዘው ይህንን ተናግሯል። እነሱ የተያዙት ወንጀለኞች።
ሊተካ ለሚችል ንብረት
በጣም ከባድ ነው። ሴት ልጅ ያውም ነፍሰ ጡር ሴት ላይ በጣም በጣም ዘግናኝ ነገር ነው። አንድ ሰው ከሰው የተፈጠረ ሰው ይህንን ያደርጋል ማለት ነፍሰ ጡር ሴት ለመገላመጥም በጥፊ ለመምታት እንኳን በጣም ይከብዳል። አይደለም መሳሪያ ነፍሰ ጡር ሴት ላይ መተኮስ በጣም አስቸጋሪ ነገር ነው።
ስንት ናቸው?
እሷ ቤት ገብተው የነበሩት አምስት ሰዎች ናቸው። አምስት
አራቱ ናቸው የተያዙት።
አይ፣ ከአራት በላይ ተይዟል። እሷ ቤት ከገቡት ውስጥ አራት ተይዟል። አንድ ወንጀለኛ ይቀራል። እሷ ቤት ከገቡት ውስጥ ያሰማራቸውም አለ። እነሱ ሁሉ ተይዟል። መሳሪያ እየሰጠ የሚያሰማራቸውም ሰው እንዳለ ነው እኛ ከፖሊስ የደረሰን መረጃ።
የትምወርቅ እንግዲህ ለ15 ዓመታት በሊባኖስ በአንድ ሰው ቤት ውስጥ ስትሰራ የኖረች፣ የራሴን ሕይወት ልኑር ብላ ወደ ሀገሯ የተመለሰች እንደነበረች እና ሰርጓም 2015 ጥቅምት ላይ ነበር።
ጥቅምት 26 ነበር። እሷ 2014 ነሐሴ 26 ነበር ወደ ኢትዮጵያ የመጣችው። በቃ በጣም ተጓጓ ነበር። የሚገርምሽ አንድም ቀን ደልቷት አልኖረችም እህቴ። ለሰው ነው የኖረችው። ለራሷ አታስብም። የሚገባትም ሰው አይደለችም። በእውነት ነው የምልሽ። ለራሷ አንድም ቀን ኖራ አታውቅም። በቃ በስራ ጫና 15 ዓመት በላይ በሊባኖስ አሳለፈች። ደስተኛ ሆና ጥሩ ኑሮ እኖራለሁ ብላ ቤተሰብ መስርታ ደስተኛ ደስ የሚል ህይወት መኖር ገና ስትጀምር ነው ነፍሷን የበሉት። ነሐሴ 26 መጣች ወደ ኢትዮጵያ። ጥቅምት 26 ፕሮግራሟ ነበረ የሰርጓ። ከዛ በኋላ በቃ ደስተኛ ነበረች፣ አጭር ጊዜም ቢሆን።
በትዳሯ ደስተኛ ነበረች። አብሮ አደጓ ነው። ከሌላ ምንም ነገር ምኑንም ሳትደሰት አንድ ፋሲካ አንድ አመት ፋሲካ ነው ያሳለፈችው ልጄ። ተደሰተች። ይኸው ወሮ በላዎች በሉብኝ ልጄ። ፍትህ እኔ ከእግዚአብሔር ከፈጣሪ ነው የምፈልገው። ኢትዮጵያ ሕዝብ ይፍረደኝ፣ ወላድ ይፍረደኝ። ልጄ ጠዋት መንግስት ዝም አይበለኝ። ዛሬ እኔ ቤት ይገባል፣ ነገም ሌላ ቤት ይገባል። በዚህ ቀን
አሁን ገና ወደ መደበኛ ችሎት አልተላለፈም።
አሁን እዚህ እንጂ አንቺ ጋር እስከመጣንበት ድረስ መደበኛ ችሎት አልተከፈተባቸውም ነው የተባለው።
ያው እንግዲህ አሁን እሷን መመለስ ባይቻልም ግን ደግሞ የዚህ ወንጀል ፈጻሚዎችና ተባባሪዎች ተገቢውን ፍርድ እንዲያገኙ ነው። እናንተም እንግዲህ ልጃችሁ ትመለሳለች ብላችሁ ሳይሆን በእናንተ ቤት የደረሰው በሌላ ሰው ቤት እንዳይደርስ ፍትህ ብለው ነው።
ፍትህ ይሰጥ ለልጄ፣ ፍትህ ይሰጥ፣ ለማንም ሰው ፍትህ ፍትህ ነው የምፈልገው እኔ። አንዴ ነፍሷ ታርፋለች፣ እኔም አርፋለሁ። ልጄ ለእኔ ብላ ሀገር ጥላልኝ ሄደች። ከዛም ስትመጣ ለራሷ ኑሮ በእሷ ነው የምኖረው። እኔ ሌላ ምንም ነገር የለንም። እሷ ነች ለቤተሰብ ብላ የምታስተዳድረኝ እሷ ነበረች። ያው እሷንም ቀሙኝ። የልጄን ፍትህ የልጄን ደም ነው የምፈልገው እኔ። ልጄ ትጓጓ ነበር ለመውለድ፣ ወልዳ ለማቀፍ ትጓጓለች። ቤቷ እንኳን ስሄድ ቤትም ቡና እኔ ላፈላ ትላታለች እህቷ። አይ የእናንተ ሰዓት ገና ነው፣ እኔ ስወልድ ነው እናንተ ተረኞች ናቸው ትላት ነበረ። ልጄ ተጓጓች።
ፎቶዋን ይዘው ነው የመጡት።
አዎ አዎ፣ ህዝብ ይልኝ፣ ሀገር ይልኝ፣ አዎ ልጄን ይውልኝ። ይቹት እናቴን አበባ ሊወርቅ ይችላል። ነው በቃ ሌላ ፍቅር የለኝም። ልጄን ልጥፋት የመጀመሪያ የልጅነት ጓደኛዬ ልጄ ሚስጥሬ ልጄ ጓደኛ አታውቅም ልጄ እኮ ከዛ ሆና እቴቴ ማንን ነው ሚዜ የማደርገው? እኔ ማንን አውቃለሁ እኮ ብላ የተሰደደች ልጄ ናት። ህዝብ ይፍረደኝ፣ ወላድ ይፍረደኝ፣ የኢትዮጵያ ህዝብ ይፍረደኝ።
ፍትህ ነው ትልቁ ነገር።
አዎ ፍትህ ነው የምፈልገው፣ ፍትህ ለልጄ። ገዳዮቿ ምን እንደደረሱ ምን ቅጣት እንዳገኙ የመንግስትን ቅጣት እንዲያገኙልኝም ሆነ ምንም ፍትሁን ብቻ ነው የምፈልገው እኔ ልጄን። አዎ።
ሌላ የሰሩት ወንጀል የለም መቼም ዘራፊዎች ከሆኑ።
ያው ብዙ የወንጀል record ያለባቸው፣ በጣም ከፍተኛ የወንጀል record ያለባቸው ሰዎች ናቸው። እኛ በፖሊሶች በነገሩን በተደጋጋሚ እንደዚህ አይነት ነገር ሲፈጽሙ የነበረ ነገር ነው። ከዚህ በፊትም ሌላ ቦታ እንደዚህ አይነት ታሪክ አላቸው። እንዲህ ቤት ሰብረው በመግባት ምናምን እና አዲሳቸው አይደለም። መሀል ከተማ ላይ እንግዲህ መሳሪያ ታጥቀው 7 ሰዓት ላይ ሌሊት ብዙ ሰው በማይተኛበት ሰዓት ነው እና መንግስትም እንግዲህ እዚህ ላይ
የዛን ዕለት እርስዎ ጋር ለማደር ቀጠሮ ነበራችሁ?
አዎ፣ ገና በ29 እሁድ ቀን መሰለኝ የሆነው። ሰኞ ነው ብዬ ማክሰኞ ዕለት ሄድን ከትንሿ ከሱ ታናሽ ጋራ ሄደን እዛ ቡና ጠጥተን ተጫውተን ምን ብለን ወጣና በቃ ቴቴ እመጣለሁ ሐሙስ መጣና መታወቂያዬንም እንትን እላለሁኝ አዳሬ እመጣለሁ አለችኝ። እሺ ነይልኝ፣ እሺ እንዲሁ ነው ያልኳት። እሺ እማዬ ነው የምላት እኔ የትም የማልላት። እሺ እማዬ ነይ እጠብቅሻለሁኝ አልኳት። አሁን በቃ ያለታ ሐሙስ ሳትመጣ ዋለች ቀረችብኝ። እንዴ ምን ሆና ነው? እየመሸ እየመሸ ሄድ 11 ሰዓት አካባቢ ደወለች። እቴቴ አልመጣሁም ዛሬ አልመጣም፣ ልብስም ሳጥብ ዋልኩኝ እንግዳም ነበረብኝ እና ነገ በጠዋት እመጣለሁ ስትለኝ፣ አይ እሺ እንግዲያውስ እረፍ በይ ጠዋት ዮናስ ይይዝልሻል ወረፋ ሄዶ እሺ አልኳት። በቃ እሺ ጠዋት እደውልልሻለሁ አለችኝ። ጠዋትም ሳልደርስ ሌሊቱን ሞቷን ሰማሁ እኔ።
አሁን ይህንን ለሚመለከት ምን ማስተላለፍ ትፈልጋላችሁ?
ያው እንግዲህ አንደኛ ፖሊስም መንግስትም ፍትህ፣ ተገቢውን ፍትህ፣ ይህ ነገር በሌላ ሰው እንዳይደገም ማለት ነገ በቃ ቀል እየሆነ ነው የሰው ህይወት። ነፍሰ ጡር ሴት ነች፣ ለፋተኛ ነች። ተገቢውን ፍትህ መንግስት እንዲያሰጠን የኢትዮጵያ ሕዝብም ይሄን አይቶ ጫና እንዲያሳድርልን እንፈልጋለን። ምክንያቱም ነገ በቃ ይሄ ዋስትና የለንም፣ ማንኛውም ቤት የሚመጣ ነገር ነውና ቢያንስ እዚህ ጋር ይብቃ፣ ቤትም ወርቅ ይብቃ፣ እህታችንን ባይመልስልን እህቴንም አይመልስልኝ፣ ግን በቃ የሆነ ነገር ቢያንስ ቢያንስ ፍትህ እንፈልጋለን ማለት ነው። እህቴ ብቻ አልነበረችም፣ እናቴም ጭምር ነች፣ መካሬ ታላቄ ነች። በቃ ፍትህ ነው የምፈልገው፣ ፍትህ እንፈልጋለን።
ልጄ በከንቱ እንዳትቀርብኝ በእኔ ይብቃና ፍትህ ላግኝ። ሌሊት እንቅልፍ የለኝም፣ በዛ ላይ በሽተኛ ነኝ።
ፊትም ያመኛል።
ከእሷ ካረፈች በኋላ ምግብም አልበላም ብላ በጣም አስቸግራ ነበር እናቴ። ያው ሀዘኑም የፈጠረባት ነገር ነበር። እንደምንም ነበር ያለችው። ልክ እነሱ መጥተው ወንጀል አፈጻጸሙን ካሳዩ በኋላ ደግሞ በምን እንደሆነ አላውቅም፣ ጭራሽ እጅ እግሯ ሽባ ሆኖ አርባዋን ስናስመርቅ ሐውልቷን ስናስመርቅ እጅ እግሯ ሽባ ሆነ። ሐኪም ቤት ወሰድናት። ጆሮዋ ተደፈነ፣ አንድ ጆሮዋ። አሁን ሐኪም ቤት ሄደን በቃ ምግብ አይበሉም ማዘር አለ ሐኪሙ። ወደ ነርቭ ሐኪም ላካት። የነርቭ ሐኪም አይቶት ሀዘኑ የፈጠረቦት ነገር ነው፣ ምንም ነገር ችግር የለቦትም፣ ግን በቃ በጣም ራሶትን እያስጨነቁ ነው። ከዛን ቀን በኋላ ወር ከምናምን አካባቢ እጅ እግሯ ሽባ ሆኖ አትንቀሳቀስም ነበር እናቴ። አሁን እግዚአብሔር ይመስገን አንድ 2 ሳምንት በጣም ደህና ነች። ሽንት ቤት እንኳን እኛ ነበር አቅፈን እናስቀምጣት። በኋላ ሌላም ሐኪም ቤት ወስደናት ስትታይ በቃ ሀዘኑ የፈጠረው ነገር ነው። ምግብም እያስቸገረችን ነው፣ አልበላም ትለናለች። በቃ በጣም አስቸጋሪ እንደዚህ አይነት ነገር ውስጥም ከተውናል። ብዙ ነገር ነው ያናጉት።
ሌሊትም ቀንም እየተሸከሙኝ ነው። ይሄ አይሰራም፣ እግሬ ሽባ ሆኗል። ጎረቤት ያውቃል፣ ህዝብ እየመጣ ነው የሚያይ። በቃ ምንም ነገር ይሄ ጆሮዬም እንደመደፈን አለ። ምንም ነገር ራሴን አላቅም ነበረ። የ42 ጀምሬ ማለት ነው። 40 በ17 ነበረ፣ የካቲት 16 ነው መጥተው ያየኋቸው። በቃ ከዛ ወዲህ እኔነቴን አላቅም። በፊትም ግን የሳምባ ምች ያመኛል፣ ደህና ነኝ፣ ተሽሎኛል። ይሄ ደግሞ አሁን በቃ ራሴ ነው፣ ሌላ ነገር ምንም አያመኝም። መሸከም ነው የሚያቃተኝ የነበረው። ይዘውኝ ሄዱ። ያው ምን አላረጋታለሁ ብለሽ ነው ግን የናይቱ ህዝብ ይፍረደኝ፣ ወላድ ይፍረደኝ። እኔ አሁንም ለልጄ ፍትህ ነው የምፈልገው። የልጄን ፍትህ እንዲሁ ደግሞ እንዳይቀርብኝ።
እርሶም ደግሞ ቀሪዎቹን ማየት ነው። እሷን አጥተው እርሶንም ካጡ ልጆቾት ምን ያህል እንደሚጎዱ ማሰብ ነው። አይዟችሁ፣ እግዚአብሔር አጽናኝ መልአክ ይላክላችሁ። ይህንኑ እንግዲህ ሁሉም ተመልካች ያያል። በእናንተ ጫማ ውስጥ ሆኖ ፍትህ ሲል ይጠይቃል። ሳይርቅ በቅርቡ ፍትህ እንደምታገኙ ተስፋ አደርጋለሁ።
እሺ፣ እሺ።
አይዟችሁ። እንደው ሰው አይዞት ፈጣሪ አጽናዎት እንዲሎት ስልኮትን እንድናስቀምጥ ይፈቅዳሉ?
እሺ፣ ደስ ይለኛል። እኔ እግዜር ያጽናሽ ማለት ለእኔ ትልቅ ነገር ነው። እሺ፣ 0925498547።
ይህንኑ እናስቀምጣለን። አይዞት ሲባል መከራን ሰው ሲካፈል ከጎኖት ነኝ ሲባል ሀዘን ይቀላል። የሆነውን መመለስ ባይቻልም አይዞሽ ባይ ማግኘት ቀላል አይደለምና መከራ ከባድ ነው። መከራ እሳት ነው። በእናንተ ቤተሰብ ደግሞ የእሳት እሳት ነው የሆነባችሁ። እግዚአብሔር ያጽናችሁ። የሆነውን መመለስ አይቻልም። እግዚአብሔር ያጽናችሁ። ስለመጣችሁ ይህንን ስሜታችሁን፣ ይህንን በደላችሁን፣ ሀዘናችሁን፣ የገጠማችሁን መከራ ተመልካች ይወቅልን ብላችሁ ወደ ሸገር ኢንፎ ስለመጣችሁ ከልብ ነው ማመሰግነው።
እኛም እናመሰግናለን። የእኛን ችግር እንግዲህ ወደ ህዝብ ለማቅረብ ፈቃደኛ ሆናችሁ ስለጋበዛችሁ እናመሰግናለን በጣም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።